وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። በቻናሌ አዲስ የሆናችሁ subscribe፣ like አድርጉልኝ። እንግዲህ መሀሌቴ ማነው እሱ ይሄ ልጅ ሮቤል ፍቅረኛዋ ነበረ ማለት ነው። ፍቅረኛዋ ነው ግን ረስቷት እሱ ሌላ ሰው አፍቅሯል። ከሌላ ሰው ጋር እየኖረ ነው። መሀሌትዬ ደግሞ እሱ ስታየው በቃ ተደናገጠች ማለት ነው። አይኪራ የሴቶች አምባሳደር፣ የሴቶች አምባሳደር በሴቶች የተወደደ ነው ኪራ የእውነት። እና እንግዲህ ሮቤል ነው ስሙ እዚኛው ላይ የእሷ ፍቅረኛ ነበር። እሷ ግን እሱ ስታየው የሰጠችው ስጦታዎች ትዝ ሲሏት እሱ ግን ሊያውቃት አልቻለም። የኔ ውድ ተርበተበተች፣ አለቀሰች፣ ፊቷን ሄዳ ታጠበች። አይ ፍቅር። እሱ ግን ሊያውቃትም ሊያስታውሳትም አልቻለም። አውቀው ነው ያው ያውቃታል። ግን እንግዲህ አዲስ ፍቅረኛ ስለያዘ ይመስለኛል። እንግዲህ የዋዳን የማትወጣ እዳ ውስጥ ከታታለች ወይዘሮ ሂሩት ማለት ነው። ሲጀመር ሂሩት ታማ አይደለም ታስታውቃለች። ምክንያቱም ይህ ውስጥ ሮማንን ማናት ሮቤልና ማህሌት ሲያወሩ እንዴት እንደምታያቸው አያችሁ። አውቃ አውቃ እኮ ነው። እቺ የስነ ልቦና ሐኪማቸው ራሱ የሆነች ሰላይ ነገር ትመስለኛለች ሳስባት ማለት ነው። እንትና ደግሞ ሳሚ ያው እንትን ነው ከህግ ደብቆ ነው እያሳከማት ያለው። ሊዲያ ግን ምን አይነት በፈጣሪ ስም የእውነት እኔ ይቺ ልጅ ግን ሰው ትሆናለች ብዬ አላስብም። እንዴ ሰው ከቤተሰቡ እኮ ደህና ነገር ይወርሳል። አንቺ እንደው ፈጣሪ ሆይ እንግዲህ አበጀሽ በውሸት እናትሽን የዋዳን ቁልቁል ልትወረውራት ስትል በአይኔ በብረቱ ነው ያየሁት አላለይ ላሆ ኧረ ተው አታዋሽ ተይ። እና እንግዲህ ሀያት ለሊዲያ ሁሉንም ነገር ነግራታለች ማለት ነው። ሀያት ማናት የዋዳንን በጣም ትልቅ ችግር ውስጥ ከታታለች። ቤቱ ሁሉ ንብረቱ በእሷ እጅ ነው ያለው። ነገር ግን ደግሞ በእዳ የተያዘ ነው። ገብቷቸዋል አይደለ? በእዳ የተያዘ ገንዘብ ቤት ነው ሁሉም ንብረቱ ማለት ነው። ወይዘሮ እቺ ማናት ሂሩት እሱም ቤቱን አስይዛ በጣም ብዙ ብር ትበድራለች። ያንን ብር ደግሞ አለ አላጠፋችውም። ያንን ብር ይዛ እሷ ሀሳቧ ከሀገር ለመውጣት ነበረ። ገብቷቸዋል። ከባንክ የተበደረችውን ገንዘብ ይዛ ከሀገር ልትወጣ ነበር። ደግሞ በመሀል እንደዚህ ባሏ ሲሞት አይምሮ ህመምተኛ ሆነች ማለት ነው። እና አሁን ያንን ብር የደበቀችበትን ልጅቷ ግዴታ ፈልጋ ማግኘት አለባት ነው የምትለው እንግዲህ ወይዘሮ ሂሩት። ማናት እቺ ሀያት እቺ ለሊዲያ እየነገረቻት ነበረ። እና አሁን ታዲያ ምን እንዳደርግ ነው? ወይኔ ጌታዬ፣ እንዴት ነው የሚያደርጋት ግን? ምን አይነት ልጅ እቺ ማናት? እንደ ሶስና ነው የሚያደርጋት ሊዲያ ማለት ነው የእውነት። እና እንግዲህ ሳሚ ትዕግስቱን ተፈታተነችው ማለት ነው። እቺ ማናት? ማነች እቺ ሊዲያ ማለት ነው። እውነት እናትሽን በድብቅ እያሳከምኩ እንደሆነ ይገባሻል አይደለ? እና እንዳመሰግነ ፈልጌ ነው። ወይኔ እና ብታመሰግኘው ምን ችግር አለው? እናትሽን እኮ ነው እያሳከመልሽ ያለው እናቱን አይደለም እንዴ? ኧረ ፈጣሪ እንግዲህ በርሜል ውስጥ ወሰዱ ጸጉሯን። ወይኔ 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 አንገላታት፣ መቼም አንገላታት። ያው ትበቀላቸዋለች እቺ ልጅቷ አትቻልም። በነገራችን ላይ ትበቀላቸዋለች። እንደገና ደግሞ ያኔ ይሄ የሚያደነዝዝ መድኃኒት የሰጠችውን ሁሉ ያውቃል። እሷ እንደሰጠችው በሻይ ሁሉንም ነገር አስታውሷል ማለት ነው ሳሚ። አሁን እንግዲህ እየተበቀላት ነው ያለው ይሄ ልጅ። ከአሁን በኋላ እኔና የዋዳን መሀል ብትገቢ ነግሬሻለሁ ብሏታል። እንግዲህ በእንደዚህ ጸጉሯን ይዛ በርሜል ውስጥ ትንፋሻ ቁርጥ ቢል ምን ልታደርግ ነው ሳሚ? እንዴ እኔ እንደዚህ ውሃ እንደዚህ ኧረ በጭንቅላት ያስፈራል እኮ። እና እንግዲህ ሳሚ ምን እያደረግ ነው? በር ቆልፎባታል። አበጀሽ ደግሞ ክፈት በሩን ክፈትላት። ምክንያቱም እሷ ከሊዲያ ጋር አንድ ናቸው ማለት ነው። ሊዲያ እና እቺ አበጀሽ አንድ ናቸው፣ ተስማምተዋል። ከኔ ጎን ሁኚ፣ እዚህ ቤት ውስጥ እኔ ብቸኛ ነኝ፣ ሁላቸውም አይወዱኝም፣ ከኔ ጋር ግዴታ መቆም አለብሽ ብላታለች ማለት ነው። ችግር የለውም ምንም ችግር የለውም አለች አበጀሽ። አበጀሽ ሲጀመር የዋዳን ነች እዛ ቤት ያመጣችሽ አይደል? ከየዋዳን ጎን ነው መቆም ያለብሽ። እንዴ አንቺ ከወንጀለኛ ጎን ትቆሚያለሽ? እንዴ ተይ አበጀሽ ተይ፣ እዛው ትመልስሻለች ያመጣችበት ቦታ ማለት ነው። እና እንግዲህ ማህሌትዬ አሳዘነችኝ የእውነት። እንግዲህ ሂሩትን ከሐኪም ቤት ይዛ ስትመለስ ያው አልቅሳ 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 ነበረ። ሳሚን ወደ ክፍሏ አስገባት። ቀኔ ደክሞኛል ትንሽ ማረፍ አለብኝ ብላ ወደ ክላሷ ሄደች።
ሳሚም እንግዲህ ወደ ክላሷን ያስገባት ስል አምጣ እኔ ወስዳታለሁ አለች። እቺ ማናት አበጀሽ ማለት ነው። አይ ችግር የለው እኔ ራሴ ወስዳታለሁ አላት። አበጀሽንም አይወዳትም ሳሚ ማለት ነው። እዛ ቤት ከገባች ጀምሮ አበጀሽ ለነገር እንደመጣች ያውቃል። ገብቷቸዋል አይደለ? አይወዳትም። አንተ ልጅ እኔ እዚህ ቤት ከመጣው ጀምሮ ጠመድከኝ ለምንድን ነው እያለችው ነበረ ማለት ነው። እኔ አልጠመድኩሽም ግን ስነ ምግባርሽ እንድጠላሽ ያደርገኛል አላት። ሰዎችን እንደዚሁ አይታችሁ ትረዳቸዋላችሁ እኮ የሆነ ነገር ይነበባል ማለት ነው። እና ሊዲያን ትላንትና ጸጉሯን እንደዛ ይዞ ማንጨባረሩ ደስ ብሎኛል፣ ግን ደግሞ አይችላትም። በልጅቷ ቤት በኩል እንደምትመጣ አትቻልም ማለት ነው። እንግዲህ ሳሚና የዋዳን ፈጣሪ ይሁናችሁ። ግን የዋዳን አሳዘነችኝ የምር። ይሄ ሁሉ ትልቅ ዕዳ ውስጥ ከታታለች እናቷ ማለት ነው። እናቷ ልበል እንጂ ይቺ የአባቷ የአጎቷ ሚስት ሂሩት ማለት ነው። ሂሩት በጣም ብዙ እዳ ነው ያለባት፣ በጣም ብዙ እዳ ማለት ነው። ምክንያቱም ባንክ ቤቱን አስይዛ ይሁን ድርጅት አላውቅም እኔ ተበድራለች። ያንን ገንዘብ ደግሞ ይዛ ለመሸሽ ነበር ከሀገር ማለት ነው። ያ ነገር ሳይሳካ ቀረ። ባሏ በድንገት ሞተ። ከዛ እሷ የአእምሮ ህመምተኛ ሆኛለሁ ብላ እንግዲህ ይሁን እንደምታዩት ነው። ፍጥጥ ፍጥጥ ትላለች። አውቃ እኮ ነው። ግን አሁን ላይ ጥርጣሬ ገብቶታል ሳሚ። አውቃ ይሆን ወይ እየሰለለችን ይሆን እያለ ነው። ብቻ እንግዲህ የሚሆነውን እናያለን።